So በ forex ምን ያህል ገንዘብ መስራት ይቻላል? ብዙዎቻችን ወደ forex ስንገባ የምንጠይቀው ጥያቄ፣ ማወቅ የምንፈልገው በ forex ምን ያህል ገንዘብ መስራት እንደምንችል ነው። So በእርግጥም ትክክለኛ ጥያቄ ነው። ምክንያቱም አንድና አንድ በ forex ግባችን forex ላይ ብዙ መጽሐፍትን አንብበን ብዙ ኮርሶችን ወስደን የመጨረሻው ግባችን ገንዘብ መስራት እስከሆነ ድረስ በ forex ምን ያህል ገንዘብ መስራት እንደምንችል ማወቅ አለብን ማለት ነው። ስለዚህ በዚህ ቪዲዮ ይህን ነው simplify የምናደርገው። So በ forex ገንዘብ መስራታችን በአራት ነገሮች ላይ depend የሆነ ነው። የመጀመሪያው experience ነው። ሁለተኛው ደግሞ trading strategy፣ ሶስተኛው risk management እና አራተኛው volatility። So ምንድን ናቸው እነዚህ ነገሮች? ያው እንደምትገምቱት የመጀመሪያው experience ነው። ምክንያቱም experience ከሌለን በ forex ገንዘብ መስራት አንችልም። Easy money የሚባል ነገር የለም። ሁለተኛው trading strategy ነው። ብዙ ሰዎች የተለያየ ስትራቴጂ ሊኖራቸው ይችላል። ነገር ግን ሁሉም ስትራቴጂ ይሰራል። ከእናንተ ጋር የሚሄደውን መርጣችሁ መጠቀም ብቻ ነው። ሶስተኛው ደግሞ risk management። ያለምንም risk management trading የሚባል ነገር የለም። So experience ሊኖራችሁ ይችላል፣ trading strategy ሊኖራችሁ ይችላል። Risk management ከሌላችሁ ዜሮ ነው ማለት ነው። አራተኛው እና የመጨረሻው ደግሞ volatility። Volatility ማለት የ market ኡ unpredictability ማለት ነው፣ ወይም ደግሞ uncertainty። Market ኡ በዚህኛው ወር አሪፍ setup ሊሰጣችሁ ይችላል፣ በዛኛው ወር ደግሞ ላይሰጣችሁ ይችላል። ምክንያቱም market ኡ uncertain ነው፣ እንደፈለገ ነው move የሚያደርገው። የእናንተ ስራ በዛ market ውስጥ ገብታችሁ ትርፋችሁን ይዛችሁ መውጣት ነው። ምንም አይነት chase አታረጉም፣ ምንም አይነት fight አታረጉም ከ market ኡ ጋር ማለት ነው። ምክንያቱም market ኡ የፈለገውን ነው የሚሆነው። So በዚህኛው ወር market ኡ ምናልባት consolidate ሊያደርግ ይችላል፣ በዛኛው ወር ደግሞ trending ሊሆን ይችላል። So ምንም አይነት setup ሳታገኙ ልትቀሩ ትችላላችሁ። በዚህ የተነሳ በየወሩ የምታገኙት የገንዘብ መጠንም ሊለያይ ይችላል ማለት ነው። ስለዚህ profit ኣችሁ depend የሆነው በእነኛ አራት ነገሮች። So profit potential። So profit potential ምን ማለት ነው? ማንኛውም ስራ የሚሰጣችሁ profit አለ አይደል? የምታገኙት ገንዘብ መጨረሻ ላይ ትርፍ ማለት ነው። So የ forex profit potential ማለት forex ሊሰጣችሁ የሚችለው ትርፍ ማለት ነው። So ያንን calculate የምናደርገው እንዴት ነው? Skill set ኣችሁ ሲደመር የ account ኣችሁ balance is equal to trading return, that's it። ምንም አይነት ውስብስብ ነገር የለውም። የእናንተ skill እና የ account ኣችሁ balance ነው trading return ኣችሁ ማለት ነው። ብዙ ሰው እዚህ ጋር ይታለላል። Account balance ላይ ትኩረት አድርጎ ይጀምራል። በተለይ ጀማሪ trader ኦች ይህንን ፈጽሞ ፈጽሞ አልመክርም። ምክንያቱም አንድ የ skill set ኣችሁን ካዳበራችሁ 6 ወርም ሊፈጅ ይችላል፣ አንድ ዓመትም ሊፈጅ ይችላል። ነገር ግን አንዴ trading skill set ኣችሁን ካዳበራችሁ ገንዘቡ outcome ነው፣ እንደ by product ነው የሚመጣው። ስለዚህ 100% focus ማድረግ ያለባችሁ skill set ኣችሁ ላይ ነው ማለት ነው። ከዛ በኋላ በጣም ብዙ company ዎች አሉ፣ prop firm ኦች ለእናንተ ካፒታል የሚሰጡ ለመጀመር ማለት ነው። ስለዚህ እነሱን መፈለግ ነው። Outcome is by product። ስለዚህ focus እሱ ላይ አታርጉ። Profit return። So በ forex የምናገኘው ትርፍ በ percent ማወቅ አለብን። ለእሱም ደግሞ ቀላል የሆነ ፎርሙላ ላሳያችሁ። የእናንተ የ account balance ለምሳሌ 10,000 ዳላር ነው ብለን እናስብ። So ምናልባት profit ያደረጋችሁት ዛሬ $100 ነው ብለን እናስብ። ከዛ 10,000 account ማለት ነው። So calculate ለማድረግ profit ያደረጋችሁት ገንዘብ ሲካፈል ለ account balance ኣችሁ which is $10,000 ሲባዛ በ100 is equal to profit return በ percent ማለት ነው። ስለዚህ የእናንተ account balance $10,000 ነው። So profit ያደረጋችሁት $100 ሲካፈል ለ10,000 ዳላር ሲባዛ በ100 1% ነው ማለት ነው። ስለዚህ ከ10,000 ዳላር account balance $100 ትርፍ ካተረፋችሁ ያተረፋችሁት በ percent profit return ኣችሁ 1% ነው ማለት ነው። So ይህንን ቀላል calculation ተጠቅማችሁ ምን ያህል percent ከ account ኣችሁ ላይ እንዳተረፋችሁ ማወቅ ትችላላችሁ። So ቅድም ከነገርኳችሁ ጋር እንዴት skill set ላይ focus ማድረግ እንደሚጠቅማችሁ ላሳያችሁ። ይህን table ተመልከቱት። So ለምሳሌ 5,000፣ 10,000፣ 50,000 እና የ100,000 ዳላር account ለምሳሌ እናስቀምጥ። So return per month በ percent ማለት ነው። Profit return ኣችሁን 5%፣ 10% እና 20% አድርገን እኔ so በ5,000 ዳላር account ኣችሁ 5% የምታተርፉ ከሆነ የእናንተ ትርፍ በዶላር 250 ዳላር ነው ማለት ነው። 5% ነው ያተረፋችሁት፣ ከ5,000 account የምታገኙት 250 ዶላር ነው ማለት ነው። ነገር ግን ያንኑ 5,000 ዳላር ምንም ሳትጨምሩ 10% ማትረፍ ከቻላችሁ ደግሞ $500 ነው ማለት ነው። So 20 እናድርገው እስቲ፣ 20% ማትረፍ ትችላላችሁ ብለን እናስብ። $1,000 ነው ማለት ነው ትርፋችሁ። Maybe exaggerate ሊሆን ይችላል። ምናልባት winning rate ኣችሁ አሪፍ ከሆነ ይህንን የማታደርጉበት ሁኔታ የለም። So አሁን እናንተ demonstrate እያደረኩ ያለሁት ምንድን ነው? የምትሰሩትን ገንዘብ ሳይሆን የምታተርፉት account በ percent return ኣችሁ ተመሳሳይ ሆኖ ነገር ግን account ኡ በጨመረ ቁጥር ምን ያህል ትርፍ እያተረፋችሁ እንደምትሄዱ ለማሳየት ነው። እስቲ ተመልከቱት። So ያንኑ 5% return ኣችሁን ለ10,000 ስትጠቀሙት $500 ይሆናል ማለት ነው። So አስቡት፣ 5% ብቻ ነው ያተረፋችሁት። ነገር ግን የ5,000 ዶላር ላይ እና የ10,000 ዶላር ላይ የምታተርፉት ትርፍ ፈጽሞ የተለያየ ነው። Almost እጥፍ ማለት ነው። 250 ለ5,000፣ 500 ለ10,000። So 50,000 account ቢኖራችሁ ብለን እናስብ። 50,000 account ሲኖራችሁ ደግሞ $2,500 ታተርፋላችሁ ማለት ነው ከ5 percent ቷ። So 100,000 ሲኖራችሁ ደግሞ $5,000። እያያችሁ ከሆነ 5% ነው ያተረፋችሁት ከ5 ሺውም፣ ከ10 ሺውም፣ ከ50 ሺውም፣ ከ100 ሺውም። ነገር ግን የሚለያየው ምንድን ነው? የ account ኡ ብዛት ብቻ ነው። Same skill set፣ return ኣችሁም the same፣ ነገር ግን የምታተርፉት ገንዘብ account ኣችሁ ሲጨምር እየጨመረ ነው የሚመጣው ማለት ነው። አስቡት። ለምሳሌ ከ100,000 account 20% ብታተርፉ $20,000 ታገኛላችሁ ማለት ነው። So ለ5,000ም ተጠቅመነዋል 20%፣ ለ10,000ም ተጠቅመነዋል፣ ለ50,000ም ተጠቅመነዋል፣ ለ100,000ም ተጠቅመነዋል። ለሁሉም ይሰራል 20% ኡ። ነገር ግን የሚለያየው የምታተርፉት ትርፍ እጥፍ እጥፍ እየሆነ የሚመጣው ማለት ነው። The same skill set on a large account produce larger profit። ካያችሁ ተመሳሳይ skill set በትላልቅ account ኦች ላይ ትላልቅ ገንዘብ እያስገኘላችሁ ይሄዳል ማለት ነው። So እንድታተኩሩ የምፈልገው 100% skill ኣችሁ ላይ ነው። So once skill ካገኛችሁ፣ skill ኣችሁን ካዳበራችሁ ያንን እውቀት ከእናንተ የሚወስድባችሁ ሰው የለም። ይሄንን የምታዩትን 5,000፣ 10,000፣ 50,000፣ 100,000 evaluation challenge ኦችን በመውሰድ evaluation ኑን ካለፋችሁ ብዙ company ዎች offer ያደርጓችኋል፣ prop firm ኦች። ስለዚህ ይህንን ገንዘብ መስራት ትችላላችሁ ማለት ነው። So compounding፣ ምናልባት ይህንን ቃል ሰምታችሁት ሊሆን ይችላል። Compounding ምንድን ነው? So compounding ማለት profit ያደረጋችሁትን ገንዘብ ድጋሚ ለሌላ trade invest ማድረግ ባጭሩ። So ቀላል የሆነ concept ነው፣ ነገር ግን ለውጡ በጣም ትልቅ፣ ምክንያቱም involve የሚያደርገው ምንድን ነው? Earn ያደረጋችሁት ገንዘብ ከመጀመሪያው original investment ኣችሁ ጋር በማስቀመጥ profit return ኣችሁን ከፍ ማድረግ ማለት ነው። So ይሄ እንዴት እንደሚሰራ እኔ so the power of compounding ምናልባት እንደምታስቡት ቀላል አይደለም። So return ኣችሁ the same percent every month፣ ተመሳሳይ percent return እያደረጋችሁ ነገር ግን የምትሰሩት በየወሩ ገንዘብ ይለያያል። ለምሳሌ እዚህ ጋር የአንድ ዓመት table አለ። በየወሩ ተመሳሳይ percent ነው የምትሰሩት። Account balance ኣችሁን እዩት። ከ10,000 ዶላር ነው የጀመራችሁት። Profit ኣችሁ 10% ብቻ ነው። So ከ10,000 ዶላር 10% profit ስታገኙ ስንት ማለት ነው ትርፋችሁ? $1,000 ማለት ነው። So ያንን $1,000 ሳታወጡት መልሳችሁ reinvest አድርጋችሁ ወደ account ኣችሁ balance ስታስገቡት ስንት ይሆናል? 10,000 የነበረው account ኣችሁ 11,000 ይሆናል ማለት ነው። So 11,000 ነው account ኣችሁ። ነገር ግን አሁንም የምትሰሩት በ percent የምትሰሩት return ኣችሁ ተመሳሳይ ነው፣ 10% ነው። ነገር ግን ገንዘቡ ይለያያል። 1,100፣ 100 ብር ትርፍ ያስገኝላችሁ የቅድሙን የትርፋችሁን 1,000 ብር መልሳችሁ በመጠቀማችሁ ነው ማለት ነው። So ምናልባት እዚህ ጋር ቀላል ሊመስላችሁ ይችላል። ነገር ግን በአመቱ መጨረሻ ምን ያህል ገንዘብ እንደሚኖረን እኔ
So 12ኛ ወር ላይ 31,384 ካፒታል እንደርሳለን ማለት ነው። የዛ 10% ኡ ደግሞ 2853 ዳላር ነው ማለት ነው። ያ ማለት ከእጥፍ በላይ ነው ማለት ነው። ግን still 10% ኡን ብቻ ነው በየወሩ እየሰራችሁ ያላችሁት ማለት ነው።
So ይሄ እንዲሁ ሊሆን ይችላል ካላችሁ the power of compounding ነው። Return የምታደርጉት the same percent ነው every month። ሁሌ የምትሰሩት 10% ቷን ብቻ ነው የምታተርፉት። ነገር ግን እየሰራችሁ የምትመጡት ገንዘብ እየጨመረ ነው የሚመጣው every month ማለት ነው። ያ ማለት ምን ማለት ነው? እስቲ ለምሳሌ ለአንድ ዓመት 10% ብትሰሩ በወሩ መጨረሻ ስንት percent ሰራችሁ ነው የሚባለው? 12 ሲባዛ በ10 ቀላል ነው፣ 120% without compounding ወይም withdraw እያደረጋችሁ በማውጣት ያችኑ 10,000 መጠቀም ማለት ነው። ነገር ግን compounding ን ስትጠቀሙ ምን አይነት magical number ኦች እንደሚመጡ፣ 10% per month compounded ሲሆን 214% ትርፍ ታገኛላችሁ ማለት ነው።
ያ ማለት ምን ማለት ነው? እንግዲህ
31,384 ዶላር ያገኛችሁት compounded ስለሆነ ነው ማለት ነው። So የ31,000 ዶላር return ልክ እንደ መጀመሪያው እንደጀመርንበት እንደ 10,000 ዶላር return ተመሳሳይ አይደለም። So 10,000 ላይ ሆናችሁ ልክ ስትጀምሩ እንደነበረው return የምታደርጉት ትርፋችሁ 1,000 ዶላር ብቻ ሲሆን፣ ነገር ግን በአመቱ መጨረሻ 10 percent ቷን የመጀመሪያዋን 10% ደጋግማችሁ ብትሰሩ የምታተርፉት ግን እንደ መጀመሪያው አይደለም። 2853 የ31,000 10% ማለት ነው።
ያ ማለት 214% ጭማሪ ያለው ማለት ነው። Compound interest። So account ኣችሁን በአንድ ዓመት return ለማድረግ ከፈለጋችሁ ወይም ደግሞ double ማድረግ ከፈለጋችሁ በጣም ቀላል የሆነ ፎርሙላ ላሳይ፣ compounding ተጠቅማችሁ ማለት ነው። So ለምሳሌ 6% በወር መስራት እንችላለን ብለን እናስብ። ከ account ኣችን size 6% per month magical number። ምክንያቱም 6% በየወሩ የምትሰሩ ከሆነ በአመቱ መጨረሻ 72% ታተርፋላችሁ ማለት ነው ከ entire account ኣችሁ ላይ። So 6 ሲባዛ በ12 72 ነው። ስለዚህ በየወሩ የምትሰሩት 6% በአመቱ 72% የ account ኣችሁን almost double ልታደርጉት ነው ማለት ነው። ነገር ግን 6% compounded monthly ከሆነ ለአንድ ዓመት 100% return ታደርጋላችሁ ማለት ነው። ለምሳሌ 10,000 ዳላር ካስገባችሁ በየወሩ 6 percent ኡን የምትሰሩ ከሆነ መጨረሻ ላይ የእናንተ account 20,000 ይሆናል ማለት ነው። 10,000 ትርፍ ማለት የእናንተ። So 6% compounded ስትሆንና compounded ሳትሆን ልዩነቱ የ72% የ100% ልዩነት ማለት ነው። So power of compound interest ይሄ ነው። Account ኣችሁን increase የምታደርጉበት አሪፍ አማራጭ ነው ማለት ነው።
So በቀጣይ ደግሞ ኢንተርኔት ላይ በቀላሉ compound interest ኣችንን calculate እንዴት እንደምናደርግ እናያለን። So በሆነ limit of time ውስጥ compound interest ኣችንን ለ2 ዓመት፣ ለ3 ዓመት ምን ያህል እንደምንሰራ በቀላሉ የምናውቅበት ነው። So ወደ እሱ እንሂድ።
So ጉግል ላይ ትሄዱና compound interest calculator ብላችሁ ትጽፋላችሁ። So ከሚመጣላችሁ website ኦች ዝርዝር ውስጥ የሁለተኛውን just ይሄኛውን compound interest calculator calculator site የሚለውን click ታደርጉታላችሁ። So ይህን ይመስላል website ኡ። እዚህ ጋር የምታስገቡት data አለ። So እዚህ ጋር በዶላር ሲሆን currency ው እና ደግሞ መነሻ ካፒታላችሁ ለምሳሌ 10,000 ዶላር ታደርጉታላችሁ። ለምሳሌ and interest rate ኣችሁ ምን ያህል ትርፍ ከ account ኣችሁ ላይ ምን ያህል ትርፍ ነው የምትሰሩት በየወሩ የሚለውን፣ so እና ደግሞ እዚህ ጋር monthly ታደርጉታላችሁ ማለት ነው። ምክንያቱም በየወሩ ስለሆነ የምትሰሩት ማለት ነው። So ለምን ያህል ዓመት፣ ለ just ለ2 ዓመት እንበለው። So አለቀ። That's it። 10,000 ካፒታል ሊኖራችሁ ይችላል እና ደግሞ ከዛ ላይ ደግሞ በየወሩ interest rate ኣችሁ 10% ትሰራላችሁ። So ለ2 ዓመት ይሄንን ብታደርጉ compound interest ኣችሁ በመጨረሻው በ24ኛው ወር ምን ያህል ገንዘብ make ታደርጋላችሁ የሚለውን ነው የምናየው ማለት ነው። So just clicking calculate የሚለውን button ትነኩታላችሁ። So እዚህ ጋር monthly breakdown ብሎ ያመጣላችኋል። ይሄ የምታዩት እዚህ ጋር monthly breakdown ነው። So የመጀመሪያው ወር ላይ just 10,000 deposit አድርጋችኋል ወይም ደግሞ ፈንድ ናችሁ እንበል። So የመጀመሪያው ወር ላይ 1,000 ዳላር ነው መሰለኝ። ምክንያቱም የ10,000 ዶላር 10% interest rate ኣችሁ 1,000 ዶላር እንዳወራ ነው። So እዚህ ጋር 10,000 ዶላር ይኖራችኋል፣ 11,000 ይሆናል ማለት ነው ከ balance ኣችሁ ጋር። So ይሄ 11,000 interest rate ኣችሁ የ11,000 interest rate 10 percent ኡ 1100 ነው ማለት ነው። So ከመጀመሪያው ዓመት ሁለተኛው ዓመት ሁሌም እየጨመረ ነው የሚመጣው። ያ ማለት same percent እየሰራችሁ same percent ገንዘብ interest እያገኛችሁ ነገር ግን በየወሩ የምትሰሩት ገንዘብ ይሄንን ይመስላል። So በ12ኛው ወር ላይ 2853 ዶላር 10 percent ኡን ነው የምትሰሩት የመጀመሪያው። ያ ማለት 31,384 ዶላር ላይ ደርሳችኋል ማለት ነው። ያ ማለት 10,000 ዶላር ነበረ፣ በ12ኛ ወር 31,000 ዶላር ይኖራችኋል። So የ31,000 ዶላር 10 percent ኡ 3138 ነው። ምክንያቱም 10 10% ነው የምንደምረው፣ 10 10% ነው እየጨመረ፣ 10 10% ነው ሁሌ በየወሩ make የምናደርገው። ነገር ግን 10 percent ኡ የሚሰራው ተመሳሳይ ከሆነ balance ላይ አይደለም፣ እየጨመረ ከመሄድ compounded ከሆነ account balance ላይ ነው ማለት ነው። So በሁለተኛው ዓመት መጨረሻ ላይ 98,497 ዶላር ላይ ትደርሳላችሁ ማለት ነው። ያ ማለት 10 percent ኡን ስትሰሩ 8954 ዶላር ይኖራችኋል ማለት ነው። So ይህ website ያሳየኋችሁ just ለ motivation ነው። ምክንያቱም አውቃለሁ Realistic አይደለም ያን ያህል። ምክንያቱም እዚህ ጋር እንደምታዩት በየወሩ ገንዘብ ሳታወጡ just ዝም ብላችሁ trade አታረጉም። የሆነ ገንዘብ ታወጣላችሁ፣ የሆነ ገንዘብ ደግሞ አግኝታችሁ deposit ልታደረጉበት ትችላላችሁ maybe ምናልባት። So እዚህ ጋር additional እንትን ተጨምሮላችኋል። ለምሳሌ deposit ልታደረጉ ትችላላችሁ። በየወሩ ይህን ያህል ገንዘብ deposit ልታደረጉ ትችላላችሁ። Withdraw ም ልታደረጉ ትችላላችሁ። Realistic ይሆናል ማለት ነው። ነገር ግን just ለ motivation ስታዩት ቁጥር በቃ በዚህ ደረጃ ገንዘብ እንደሚሰራ ያሳያል። Just ተመሳሳይ ነገር በመስራት በአመቱ መጨረሻ consistent ሆነን ከቀጠለን የምንሰራው ገንዘብ ይህን ያህል ነው ማለት ነው። የጀመርነው ከዚህኛው ዶላር ነው። So መጨረሻ ላይ የሚኖረን ይሄኛው ዶላር ነው። ምክንያቱም ብዙ prop firm መውሰድ ትችላላችሁ። ለምሳሌ ሶስት prop firm ካላችሁ አንዱ የ10,000፣ አንዱ የ100,000፣ አንዱ የ50,000 ሊሆን ይችላል። Whatever። So copy trader ን በመጠቀም just አንድ trade ገብታችሁ ሶስቱም ላይ profit ይህን ያህል ማግኘት ትችላላችሁ እንደምታዩት። So prop firms, what are prop firms? ያው ብዙ ጊዜ funding ወሰድኩኝ፣ funding challenge ጀመርኩ ሲባል እንሰማለን። So prop firms company ዎች ናቸው። የ capital trading capital provide ያደርጓችሁና ነገር ግን በሚመጣው return ወይም ትርፍ በ percent ትካፈላላችሁ ማለት ነው። So በጣም በጣም አሪፍ አማራጭ ነው ለጀማሪ trader ኦች። ምክንያቱም በ100 ዶላር ምናምን ከምትጀምሩ ከ20,000 ዶላር፣ ከ5,000፣ ከ10,000 ዶላር prop firm ካለፋችሁ evaluation ኑን በጣም በጣም አሪፍ ገንዘብ መስራት ትችላላችሁ ማለት ነው። ለምሳሌ ላሳያችሁ። FTMO ን እንውሰድ። ይሄ ታዋቂ የ prop firm company ሲሆን ለምሳሌ starting capital ኣችሁ ከ100,000 ብር ነው እንበል። የ100,000 fund challenge ወሰዳችሁና አለፋችሁ። So በየወሩ 10% ኡን የምትመልሱ ከሆነ 10,000 ዶላር በየወሩ ታተርፋላችሁ ማለት ነው። አስቡት፣ 70 ለ30 ነው profit split ኡ እንበል። ያ ማለት 7,000ውን ትወስዱና 3,000ውን ለእነሱ ትሰጧላችሁ፣ ካፒታሉን ለሰጧችሁ። Skill set አላችሁ፣ just dive ያደረጋችሁት ወደ funding challenge። So prop firm ኦች ምን ያህል እንደሚጠቅሙ አያችሁ። 100,000 ዶላር evaluation ካለፋችሁ 7,000 ዶላር በየወሩ ትሰራላችሁ። 70 ለ30 profit split ከተካፈላችሁ 7,000 ንጹህ የአሜሪካን ዶላር ታገኛላችሁ ማለት ነው። Imagine፣ በዚህ ሰዓት የአሜሪካ average salary per month 6228 ዶላር ነው። 7,000 ዶላር በየወሩ ትሰራላችሁ ማለት ነው። Minimum ነው የምላችሁ። ምክንያቱም 10% ሊያድግ ይችላል፣ 20% ልታደርጉ ትችላላችሁ። 14,000 ብር ማለት። So እስቲ አሪፍ የሆነ scaling plan ልንገራችሁ። ለምሳሌ ስለ seven figure ሰምታችሁ ከሆነ seven figures ማለት ሚሊየን trade የሚያደርጉ trader ኦች ማለት ነው። Seven figures investing capital achieve ማድረግ ከፈለጋችሁ፣ በ24 ወራት የሰባት figure investing capital እንዲኖራችሁ ከፈለጋችሁ ይህንን scaling plan መከተል ትችላላችሁ።
So ይህንን scaling plan ለመጀመር at least 400,000 ካፒታል ልትኖሩ ይገባል። ያው በፍጥነት ለመጀመር ነው እንጂ ከዛ በታች መውሰድ ትችላላችሁ።
በጣም ቀላልና ቀላል 6% ብቻ interest rate with compounding በመጠቀም በአመት ውስጥ የምታገኙትን ልንገራችሁ። በአመት በ12ኛው ወር 804,878 ዶላር የምታገኙ ሲሆን ልክ በ24ተኛው ወር ላይ ወይም ደግሞ በሁለተኛው ዓመት 1,619,000 ዶላር ትሰራላችሁ ማለት ነው። ያ ማለት በ2 ዓመት ውስጥ seven figures investing capital አላችሁ ማለት በጣም በጣም ትልቅ advantage ነው። በጣም። So ከቅድም ጀምሮ እያያችሁ ከሆነ focus እያረኩ ያለሁት skill ኣችሁ ላይ ነው። So account ሊበዛ ይችላል። Account ቢበዛም እናንተ focus የምታደርጉት ምን ያህል percent return አደርጋለሁ፣ so ያንን ለማድረግ current state of knowledge ምን ያህል ነው እውቀቴ። So እዛ ላይ ካተኮራችሁ prop firm ኦች አሉ። እነሱ ጋር በመሄድ evaluation በመውሰድ ከዛ በኋላ ከትንሽ ትጀምራላችሁ። ከ100,000ም ሊሆን ይችላል፣ ከ10,000፣ ከዛ ከፍ እያደረጋችሁ በጣም ብዙ capital make ማድረግ ትችላላችሁ ማለት ነው። So prop firm ኦች በጣም ትልቅ advantage ይሰጧል። So ከዚህ lesson የምንማረው focus on your skill set፣ skill set ኣችሁ ላይ focus አድርጉ። ገንዘብ ላይ focus ካደረጋችሁ fail ታደርጋላችሁ። So focus on your skill set።